ሳምንቱ ከ6 ዓመታት በፊት ዳግም ወደ አስመራ መብረር ጀምሮ የነበረው የኢትዮጵያ አየር መንገድ ወደ መዲናዋ ያደርገው የነበረውን በረራ በድጋሚ ለማቆም መገደዱን ያሳወቀበት ሳምንት እንደነበር አይዘነጋም። ከኤርትራ የሲቪል አቪዬሽን ባለስልጣን ጋር ለወራት የዘለቀው አለመግባባት አድጎ ባለስልጣን መስሪያ ቤቱ የአየር መንገዱን ከመጪው የፈረንጆቹ ሴፕቴምበር 30 ጀምሮ ወደ አስመራ እንዳይበር ከማገድ አልፎ በኤርትራ ያሉ ሂሳቦቹ እንዳይንቀሳቀሱ መከልከሉ ደግሞ በረራዎቹ እንዲቋረጡ ምክንያት መሆኑን ነው የኢትዮጵያ አየር መንገድ ያስታወቀው። አቤል አበበ በዚህ መግለጫ ላይ ከአስመራው በረራ መቋረጥ ባሻገር ስለ ኢትዮጵያ አየር መንገድና ስለ ኩባንያውና ሶማሊያ አቪዬሽን መስሪያ ቤት ግንኙነት የተነሱ ጉዳዮችን አካቶ ተከታዩን የትኩረት ዘገባ አሰናድተዋል።
ከ2 አስርት ዓመታት በላይ ወደ ኤርትራ ምድር መብረር አቁሞ የቆየው የኢትዮጵያ አየር መንገድ አቋርጦት የነበረውን በረራ ዳግም መቀጠሉን ይፋ ያደረገው ከ6 ዓመታት በፊት የኢትዮጵያና የኤርትራ ግንኙነት ዳግም መታደሱን ተከትሎ ነበር። ይህንን የሰላም ድባብ ተከትሎ ወደ አስመራ በሳምንት እስከ 15 ድረስ በረራዎችን ሲያደርግ የቆየው የኢትዮጵያ አየር መንገድ ከኤርትራ ሲቪል አቪዬሽን ባለስልጣን ጋር የገባበት ውዝግብ ይህ ዳግም የተጀመረ የበረራ መስመር ዳግም እንዲቋረጥ ምክንያት ስለመሆኑ የተሰማው በዚሁ ባሳለፍነው ሳምንት ነበር። ከቅርብ ወራት ወዲህ አለመግባባቶች እንዲፈጠሩ ያደረገው ዋነኛ ጉዳይ ደግሞ የኤርትራ ሲቪል አቪዬሽን ባለስልጣን ኤርትራውያን ተጓዦች በኢትዮጵያ አየር መንገድ ያልተገባ መጉላላት እየገጠማቸው ነው በሚል ቅሬታ ማቅረቡን ተከትሎ ነው። ከቅሬታ ያለፈው የባለስልጣን መስሪያ ቤቱ ውንጀላ ይህ ችግር በአጭር ጊዜ ውስጥ ካልተፈታ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ እስከ ማገድ እንደሚደርስ አሳውቆም ነበር። እናም አለመግባባቱ በዚህ መልክ እየሄደ ባለበት ሁኔታ ነው የኢትዮጵያ አየር መንገድ ከወዲሁ ወደ አስመራ በረራ ማቋረጡን የገለጸበትን መግለጫ የሰጠው።
ገንዘብ ከቲኬት እየሰበሰብን አካውንታችን ውስጥ አስቀምጠን ቢያንስ እዚያ ላለው አውሮፕላኖቹ ሲበሩ ለምናገኘው አገልግሎት መክፈል ካልቻል በረራ መቀጠል አንችልም ማለት ነው። እስካሁን ድረስ በዶላር የተቀመጠውን ገንዘብ ስናወጣ ነው የኖርነው። በየጊዜው ይሰጡናል፣ እናወጣለን። ትንሽ ሲጠራቀም ደግሞ እናወጣለን። የናቅፋው አይንቀሳቀስም እና ምንም ችግር አልነበረብንም። አሁን ልክ ይሄ የበረራ እገዳውን ካወጡ በኋላ ነው block ያደረጉብን።
ከዚህ ቀደም ከኤርትራ የሲቪል አቪዬሽን ባለስልጣን ከሻንጣ አያያዝ ጋር በተገናኘ ይነሳ የነበረው ቅሬታ ተፈቶ እንደነበር ያሳወቀው የኢትዮጵያ አየር መንገድ ይህንን ተከትሎም የአቪዬሽን መስሪያ ቤቱ አስቀድሞ ይቀነስ ብሎ የነበረው የበረራ ቁጥር ተመልሶ እንዲጨምር ጠይቆ እንደነበርም ጠቁሟል። እናም ነገሮች ጥሩ መስመር እየያዙ በነበረበት ሁኔታ ድንገት ከ September 30 ጀምሮ በረራ አቁሙ የሚል ደብዳቤ መምጣቱን የጠቆሙት የአየር መንገዱ ዋና ስራ አስፈጻሚ ይህ የሆነበትን ምክንያት ለማጣራት ያደረግነው ጥረት አልተሳካም ነው ያሉት።
ድንገተኛ የሆነ አስደንጋጭ ደብዳቤ ደረሰን። ደብዳቤው የኢትዮጵያ አየር መንገድ ከ September 30 2024 ጀምሮ ወደ አስመራ የሚያደርገውን ጉዞ ታግዷል የሚል ብቻ፣ ለምን እንደታገደ በምን ምክንያት እንደሆነ አይገልጽም። ያ ደብዳቤ ደረሰን። ቀጠሮ እንዲያዝልን ደብዳቤ ከዚያ ጊዜ ጀምሮ እስካሁን ድረስ በእኔ ደረጃ 3 ጊዜ ልከናል። አንድም ምላሽ አልሰጡንም።
እንዲያም ሆኖ በረራው ቀጥሎ እንደነበር ያሳወቀው የኢትዮጵያ አየር መንገድ ነገር ግን ከተወሰኑ ቀናት በኋላ በኤርትራ ያለውን ገንዘብ ማስገባት እንጂ ማንቀሳቀስ እንደማይችል እንደተነገረው ነው ያሳወቀው። ይህ ክልከላና እገዳ ቀጥሎም ባሳለፍነው ቅዳሜ አካውንቱን ሙሉ ለሙሉ እንዳያንቀሳቅስ የተጣለበት እገዳ አየር መንገዱ በረራውን እንዲገታ ምክንያት ሆኖታል ተብሏል። በረራው እንዲቆም የሆነው ደግሞ አየር መንገዱ ሂሳቡ በመታገዱ የተነሳ ወጪዎቹን ሸፍኖ ለመስራት በመቸገሩ እንደሆነ ዋና ስራ አስፈጻሚው ተናግረዋል። ይህ ችግር ከተፈጠረ በኋላ ጉዳዩን ለውጭ ጉዳይ ሚኒስቴርና ለኢትዮጵያ ሲቪል አቪዬሽን ባለስልጣን አሳውቄያለሁ ያለው አየር መንገዱ ሲቪል አቪዬሽን ባለስልጣን ከኤርትራው አቻው ምላሽ ለማግኘት ያደረገው ጥረት አለመሳካቱን አሳውቋል። ለዓለም አቀፉ የአየር ትራንስፖርት ማህበር አያታና ለዓለም አቀፉ የሲቪል አቪዬሽን ድርጅት አይካዎም ቢሆን ስለ ችግሩ እንዲያውቁ መደረጉ በተጠቆመበት መግለጫ ላይ እነሱም ችግሩን ለመፍታት ጥረት እናደርጋለን ስለማለታቸው ነው የተነገረው። እናስ ይህ የኤርትራ ሲቪል አቪዬሽን ባለስልጣን ውሳኔ የኢትዮጵያ አየር መንገድ በኤርትራ አየር ድንበር በኩል አልፎ የሚያደርጋቸው ሌሎች በረራዎች ላይ ተጽዕኖ ይኖረው ይሆን በሚል ከጋዜጠኞች ጥያቄ ቀርቦ ነበር።
Overflying እንትኑ ላይ በእኛ በኩል ምንም ችግር የለንም። የኢትዮጵያ አየር መንገድ በአስመራ airspace ላይ መብረር ይቀጥላል ማለት ነው። ምናልባት ቢያቆሟችሁስ እነሱ የሚል ጥያቄ አለ። አማራጮች አሉ። በዚያ ላይ መብረር ከተከለከልን አማራጮችን እንጠቀማለን።
የአስመራ በረራ መቆሙን ተከትሎ ወደ አስመራና ከአስመራ ለመብረር ትኬት የቆረጡ ደንበኞቹን ይቅርታ የጠየቀው አየር መንገዱ በሌላ አየር መንገድ በረራቸውን እንደሚያመቻችላቸውና ያንን ካልፈለጉም ገንዘባቸውን ሙሉ ለሙሉ ተመላሽ እንደሚያደርግ አስታውቋል። ከዚህ ጉዳይ በተጨማሪ ሌሎች የአየር መንገዱ ጉዳዮች በተነሱበት በዚህ መግለጫ ላይ የተነሳው ጉዳይ አየር መንገዱ ወደ ሶማሌላንድ የነበረው የበረራ መስመርን ተከትሎ ከሶማሊያ መንግስት ጋር ተፈጥሮ የነበረው አለመግባባት ከምን ደረሰ የሚለው ነበር።
ሶማሊያ ሞቃዲሾ ምክንያት ነበራቸው። ያ ምክንያት ከዚህ በፊት እንደገለጽነው ሀርጌሳን እንዴት ነው ከየትኛው ሀገር ጋር ነው የምታያይዙት የሚል አይነት ነው። ግልጽ ነው እና ይህንንም ግልጽ ጥያቄያቸውን እኛ በአግባቡ መለስን። ከመለስን በኋላ እነሱም ደስተኛ ናቸው። ሶማሌላንድም ምንም ተቃውሞ የለም። ስለዚህ ችግሩ ተፈቷል። ከሶማሊያ ጋር እጅግ በጣም ጥሩ ግንኙነት ነው ያለን።
በዚሁ ጊዜ አየር መንገዱ የናይጄሪያን ብሔራዊ አየር መንገድ ለማቋቋም ከሀገሪቱ መንግስት ጋር ጀምሮት ስለነበረው ሂደት የተጠየቁት ዋና ስራ አስፈጻሚው አሁን ላይ ያለው የሀገሪቱ መንግስት በጉዳዩ አስፈላጊነት ላይ ባለማመኑ የተነሳ ሂደቱ ከተገታ አንድ ዓመት አስቆጥሯል ነው ያሉት። በሀገሪቱ የነበሩ አየር መንገዶች መንግስት ብሔራዊ አየር መንገድ እንዳያቋቁም በሚል በመሰረቱት ክስ ላይ የኢትዮጵያ አየር መንገድ ተካቶ እንደነበር የጠቀሱት ዋና ስራ አስፈጻሚው አሁን ክሱ እንዲቋረጥ መደረጉን አረጋግጠናል ብለዋል።
የኢትዮጵያ አየር መንገድ በናይጄሪያ መንግስት ጥያቄ ብሔራዊ አየር መንገድ አግዘናቸው ለማቋቋም ተጋብዘን ሄደን አብረናቸው ስንሰራ ቆይተናል። ይሁን እንጂ በተለያየ ምክንያት የናይጄሪያ መንግስት ሀሳባቸውን ቀይረዋል። ስለዚህ መጀመሪያም የገባነው ተጋብዘን ነው። አሁን ደግሞ በስልጣን ላይ ያለው መንግስት አስፈላጊ ነው ብሎ አላመነበትም። የሀገራትን መንግስታት ፍላጎት እናከብራለን። በዚያ ምክንያት እኛም ከተውነው አንድ አመት ሆኖናል።
በዚሁ መግለጫ ላይ በሀገር ውስጥ በረራ ላይ በተደጋጋሚ ይስተዋላሉ ስለሚባሉ መዘግየቶች ጥያቄ የቀረበላቸው የአየር መንገዱ ዋና ስራ አስፈጻሚ በረራው በዋነኝነት እንዲዘገይ እያደረገ ያለው የአየር ንብረት ሁኔታ በአግባቡ ለመከታተል እንዲቻል ከኢትዮጵያ ሜትሮሎጂ አገልግሎት ጋር አዲስ አሰራር ለመዘርጋት እየጣርን ነው ብለዋል።
Weather በጣም የሚያኮላሻቸው ያሉት flight ኦች በብዛት አንዱ ኮምቦልቻ ነው። ሌላው መቀሌ ነው በብዛት፣ ሌሎችም አሉ። እኛ ይህን ነገር በዘላቂው ለማሻሻል ሀገራችን ውስጥ ያሉ ኤርፖርቶችን የ weather forecast ደረጃ ከኢትዮጵያ ሜቴዎሮሎጂ ጋር ተነጋግረን ለማሻሻል እቅድ ይዘናል።
በመግለጫው ላይ በሀገር ውስጥና በውጭ ሀገራት በረራዎች ላይ ይስተዋላሉ ስለሚባሉ የመስተንግዶ ልዩነቶች የተጠየቁት ዋና ስራ አስፈጻሚው መስፍን ጣሰው ይህ ልዩነት የተፈጠረው የሀገር ውስጥ በረራ የሚደረግባቸው አውሮፕላኖች ትኩስ ምግቦችን ለማዘጋጀት የሚያስችል አቅም ስለሌላቸው እንዲሁም በረራዎቹም ቢሆን አጭርና ትኩስ ነገር ለማቅረብ አስቸጋሪ ስለሆኑ ነው ሲሉ መልሰዋል። ያም ሆኖ የውጭና የሀገር ውስጥ በረራዎችን በተለያየ ዓይን አንመለከትም ያለው አየር መንገዱ ሁለቱንም በእኩል መንገድ ለማስተናገድ የሚያስችል አቅም ለመገንባት እየሰራው ነው ብሏል።